ቤተሰብን የመደገፍ፣ ህይወትን የመለወጥ ህልም ይዞ የተማረው ወጣት።
2012 ላይ ነበር graduate የማደርገው። በኮሮና ምክንያት ወደ ቤታችን ሄድን። ከዛ ወደ ራያ አካባቢ ማለት ነው። እና ድንገት ጦርነት መሀል ላይ ያው ከባድ መሳሪያ ቤት ባለንበት ነበር የተመታ ነው። ከዛ ዩኒቨርሲቲ ደግሞ እንዳጋጣሚ ጠርቶን ነበር። ደብረ ብርሃን ዩኒቨርሲቲ ነው የተማርኩት። ከዛ ያው አደጋው ደረሰ። ያው ሕክምናውን ወሰድኩኝ። ያው ሕክምናውን ወስጄ ትምህርት ያው ኦንላይን የተከታተልኩት፣ ኦንላይን ተከታትዬ ተፈተንኩኝ። ከዛ ጥር 16 ላይ ደብረ ብርሃን ዩኒቨርሲቲ በ mechanical engineering በክራንች እጄ ነው graduate ያደረግኩኝ። ከአደጋ በኋላ ተመርቄ ለዚህ ደርሻለሁ። ከእንግዲህ በኋላ ደግሞ ያው ለወደፊት ህይወቴን ማስቀጠል ነው የምፈልገው። ስራ እፈልጋለሁ። ህይወቴንም የቤተሰቤንም ህይወት መቀየር የሚችል ስራ መስራት ነው የምፈልገው።
ከህልሙ ለመገናኘት፣ ስኬቱ ላይ ለመድረስ እንዲያግዘው በአደጋ ያጣውን እግሩን የሚተካ ሰው ሰራሽ አካል አግኝቷል።
መጀመሪያ ያው በክራንች መሄድ በጣም ይከብዳል፣ ጉልበት ይፈልጋል። ሩቁም መንገድ መጓዝ አትችልም። የሀገር ውስጥ artificial እግር ተሰርቶልኝ ነበር። እሱ በጣም ከባድ ነው፣ ክብደት አለው። ልክ የሄድክ መንገድ ላይ ምናምን ሲሞቀ ምናምን ይወልቃል። ሰለሞን የሰራልን artificial ግን በጣም የወደድኩት ነገር በቃ ክብደት የለውም። እንደፈለግክ ትራመድበታለህ፣ የፈለግክን መንገድ መሄድ ትችላለህ። እና አሪፍ ነው። እግሬ መስሎ ነው የተሰማኝ። እኔ በጣም ደስ ይላል፣ ወድጄዋለሁ።
ጀሶ ለውሶ፣ ብረት ቆርጦ፣ ፕላስቲክ አቅልጦ እግር የሚቀርጸው ሰለሞን ማን ነው?
ስሜ ሰለሞን አማረ ይባላል። የሰው ሰራሽ አካልና የአካል ድጋፍ ቴክኖሎጂ ባለሙያ ነኝ። የምኖረው እንግሊዝ ሀገር ነው በአሁኑ ሰዓት። Actually ይህን ሙያ የተማርኩት መጀመሪያ ያው በልጅነት እድሜ ነው። የመጀመሪያም ሙያ ነው። እዚሁ ጳውሎስ ሆስፒታል ነው ከሰው ሰራሽ አካልና የአካል ድጋፍ ማደራጃ ድርጅት ውስጥ ነበረ። ከዛ በመቀጠል ወደ እንግሊዝ ሀገር በመሄድ የተቀሩትን ትምህርቶች የተማርኩትና ስራ እየሰራው ቴክኖሎጂውን ያዳበርኩት ማለት ነው። አሁን
አሁን ከሀገር ከመውጣቱ በፊት ለአመታት በሰራበት የሰው ሰራሽ አካልና የአካል ድጋፍ ማምረቻ ድርጅት አዲስ አበባ ከ13 ዓመታት የውጭ ሀገር ቆይታ በኋላ ተመልሶ በበጎ ፈቃደኝነት እያገለገለ ይገኛል። የሁሉም ነገር መነሻ ደግሞ መንፈሳዊ ቅናት ነው። ጥሩውን ለሀገሬ በሚል ስሜት።
እንግሊዝ ሀገር ኖርኩኝ፣ ስራውን ሰራው፣ ምን አልኩኝ። ግን እዛ ያለው material ኦቹን ሳያቸው በጣም ጥሩ ናቸው። ቴክኖሎጂው በጣም አሪፍ ነው። ምቾቱ፣ ጥቅሙ፣ አገልግሎቱ፣ service ኡ ያለው እኛ ሀገር ካለው ጋር በፍጹም የማይገናኝ ነው። ስለዚህ ይህንን አንድ ቀን ወደ ሀገሬ ይዤ መሄድ አለብኝ የሚል እምነት አደረብኝ በውስጤ። እንግዲህ ያንን በማሰብ ላለፉት 8 እና 10 ዓመታት እነዚህ material ኦችን ለ training ሲሄድ በእርዳታ የሚመጡ በግዢ የሚመጡትን በማጠራቀም የመጀመሪያውን ዙር 2019 ላይ መጥቼ 12 ታካሚዎችን አካል ጉዳተኞችን አገልግያለሁ። በሁለተኛው ዙር ግን በርካታ ሰዎች አገልግሎቱ እንደሚያስፈልጋቸው ስላመንኩኝ ወደ 18 ሻንጣ የሚሆኑ material ኦችን ይዤ መጥቼ ባለፈው የመጀመሪያው ዙር ሁለተኛው ዙር ላይ ወደ 38 ወደ 32 የሚሆኑ ጉዳተኞች አገልግሎቱን አግኝተዋል ማለት ነው። ቴክኖሎጂውን ለሀገራችን መንግስት ማሳወቅ ማሳየት፣ ሁለተኛው ደግሞ ተጠቃሚው አገልግሎቱን ፈላጊው ተጠቃሚው ህብረተሰብ ማለት አካል ጉዳተኛው የተሻለ ቴክኖሎጂ ያለው ሰው ሰራሽ አካል ያደርጋል ማለት ነው። እዛ ሆነን የምናገኘው material ወይም በቀላሉ የምናገኘው material ለሀገራችን ዝቅተኛ ህይወት ላይ ለሚኖሩት አካል ጉዳተኞች ህይወታቸውን የሚለውጥ material እንትን ነው ነገር ነው። ብዙ ነገር ጥለን የመጣ ነው። ህይወታችንን፣ ስራችንን፣ ቤተሰቦቻችንን ሁሉንም ጥለን የመጣ ነው እዚህ ሀገር ላይ የሀገርን ነገር በማስቀደም።
በስራው ከፍተኛ ጉዳት የደረሰባቸውን ህጻናትን፣ ሴቶችን፣ አይነ ስውራንን ሀገርን ለመጠበቅ የቆሙ ከቀድሞ ሰራዊት ጀምሮ እስከ ዛሬዋ ዕለት ድረስ የሚያገለግሉትን ያስቀድማል።
Artificial ኡ ተገጥሞላቸው ረክተው ሲሄዱ ስታይ፣ እየሳቁ እየፈነጠዙ ወይም እየሮጡ ስታይ የሚሰማው ደስታ ቀላል አይደለም። እውነት ቢያንስ ቢያንስ ሌላው ይቅርና እንደው የምንተኛው እንቅልፍ ራሱ ቀላል ነገር አይደለም። ጥሩ እንቅልፍ ነው የምንተኛው። ምርቃቱም ቀላል ነገር አይደለም። በነገሮች ላይ ይህኛው artificial ከጉልበት በታች በአውሮፓ standard Google ማድረግ ይቻላል። አሜሪካም አውሮፓም በ private ሲያሰሩ Minimum price ኡ እስከ $8,000 ይሆናል። ያንን ነው በነፃ እዚህ እየሰጠን ያለ ነው።
በማህበራዊ ትስስር ገጹ ያወቁት ወዳጆቹ ከውጭ ዕቃ ይዞ ሲገባ በትራንስፖርት ወጪ ያግዙት እንደሆነ እንጂ ሌላ አይዞህ ባይ የለውም። ግን ከበጎ ምግባሩ ወደ ኋላ አላለም። የሰራው ስራ በገንዘብ ይተመንም ከተባለ 34 ሚሊዮን ብር ገደማ ይሰላል።
የአቶ ሰለሞን ወደዚህ ወደ ታድሶ ማዕከላችን መምጣት በበጎ ስራ ላይ ብዙ የአካል ድጋፍ ፈላጊዎችን እኛንም ድርጅቱንም ደግፎ ለነዛ ሰዎች ብዙ ድጋፍ እያደረገ ያለ ስለሆነ በበጎ ስራ ላይ ትልቅ ለድርጅቱ አገልግሎት እየሰጠ ነው። አንደኛ በባለሙያ ደረጃ፣ ሁለተኛ ደግሞ እነዚህ የሰው ሰራሽ አካል ድጋፎች ለሚፈልጉትን የህብረተሰባችን ክፍሎች አቅም ለሌላቸውም ለሌላውም አካል አንድ ላይ በጋራ ሆነን እዚህ በማዕከል ውስጥ ይህን ስራ እየሰራ ያለ ወንድማችን ነው።
በነገራችን ላይ እኔ የመጣሁት ቢያንስ ከምርጫ በኋላ ሂድ ሀገሪቷ እንደዚህ ትሆናለች፣ እባክህ እንደዚህ ሀገርን ከነችግሯ መሸከም ነው የሚል እሳቤ ይዤ ለምርጫው 3 ሳምንት ሲቀረኝ ነው የመጣሁት። 2 ሳምንት ሲቀረኝ ነው የመጣሁት። የውስጥ ችግር በጣም ከፍተኛ በሆነበት ሰዓት ላይ ነው የመጣሁት። ይህም ሆኖ አላገደንም በጎ አድራጎቱን ለመስራት፣ እንዲያውም ተሳክቶልናል። 32 ሰዎች ሰርተናል። አሁን ሌላ 32 ሰዎች በጣም ደስ የሚል ማለት ነው፣ የሚያረካ። አሁን ይሄ የሰራነው ሀገር ችግር ላይ ባለችበት ጊዜ ነው። እንዲያውም ሀገርን መውደድ በሰላሙ ጊዜ ሳይሆን በእኔ እምነት ከነ ችግሯ በችግሯ ጊዜ ነው ሀገርን መውደድ ያለብን ማለት ነው። በህግ ማስከበሩ ሂደት ላይ የተጎዱ civilians አሉ። እነሱንም ሰርተናል። ተማሪዎችን ሰርተናል። ዶክተሮችን ሰርተናል። እኛን ሲጠብቁ የነበሩ ፖሊሶች አሉ፣ ወታደሮች አሉ። እነዚህም ተጎድተዋል። እነሱንም ሰርተን ወደ ቤተሰቦቻቸው መልሰናል። ይህ ከሀገርን ከማገልገል አኳያ ያለው እርካታ ቀላል አይደለም እውነት ለመናገር። ስለዚህ በጎ አገልግሎትን መልመድ አለብን። ሀገርን መውደድ በተግባር መፈጸም መቻል አለብን። ህዝብን መውደድ በተግባር መፈጸም መቻል አለብን። ኢትዮጵያ ኢትዮጵያ ምን ስንል በሰላሙ ጊዜ ብቻ ሳይሆን በችግሯም ጊዜ ነውና
አፍሪካዊ ስያሜ ባለው በጎ አድራጎት ድርጅትም ስራውን ለማስፋት ጉዞ ላይ ነው። እንደ ሀገር ያሉንን ጎደሎችም ያስባል።
ይህን material መስራት ብቻ አይደለም፣ artificial ኡን ወይም ቴክኖሎጂውን እዚህ ማምጣት ብቻ አይደለም። ቴክኖሎጂውን የሚሰሩት ባለሙያ ማፍራት፣ አዳዲስ center ኦችን መገንባት። ኢትዮጵያ ላለፉት በርካታ ዓመታት ጦርነት ላይ ነበረች። አካል ጉዳተኞች በጣም ብዙ አላት። በጣም ብዙ ከምንጠብቀው በላይ በጦርነት የምንበለው፣ በመኪና አደጋ የምንበለው፣ በእነዚህ የሚጎዱ ብዙ እንትኖች አሉ። አሁን ለነዚህ ሰፊ አገልግሎት ለመስጠት ይሄ ዘርፍ ይሄ ሙያ ዘርፍ መስፋት መቻል አለበት።
በ1953 የተቋቋመው ሰው ሰራሽ አካልና የአካል ድጋፍ ማምረቻ ድርጅት አሁን ያኔ እንደተመሰረተበት ባለው ይዞታ ላይ ይገኛል። ይህ ሊሰፋ ያስፈልጋል። የክልል ከተሞችን ጨምሮ ኢትዮጵያ ተመሳሳይ 13 ተቋማት ያሏት ሲሆን 6000 ባለሙያዎችንም ትፈልጋለች። ግን ያሉን 60 ብቻ ናቸው። ስለዚህም የተማረውን ሙያተኛ ቁጥር የማሳደግ ስራም ይጠብቀናል።
ክቡር ጠቅላይ ሚኒስትር ዛሬ እዚህ እያወራንበት ያለንበት ክፍል መጥተው በዚህ ጉዳይ በጣም በሰፊው አውርተናል። በዚህ አጋጣሚ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድን ከልብ ያመሰግናለሁ። ምክንያቱም ያለኝን የምፈልገውን ህልም ነው already ተግባራዊ አድርገው በአጭር ጊዜ ውስጥ በ2 ሳምንት ውስጥ አዲስ center እንዲጀመር አድርገው አሁን ላይ ግንባታው በመጠናቀቅ ላይ ነው ያለው። አሁን 5 ወር ነው ማለት ነው። የትምህርት curriculum ተቀርጾ አሁን መስከረም ላይ የዲግሪ ፕሮግራም ይጀምራል። ይሄ ሁሉ የመጣው ባለፈው ታህሳስ ላይ እዚህ መጥቼ ይህንን ቴክኖሎጂ ለጠቅላይ ሚኒስትሩ ነግሬያቸው አስረድቻቸው፣ እንደው የቴክኖሎጂ ሰው ናቸው። በድጋሚ ተገናኝተን አውርተናል። በቃል በቃል ያሉኝ ምንድን ነው፣ ያንን center ሄደው አይተዋል አሉኝ። አዎ አይቼዋለሁ። ያን የገነባሁት ላንተ ነው ላንተ ነው ያሉኝ። እንዴት ነው? ተመችቷል? ልዩነት አለው? ጥሩ ነው። ዋና ስራችን ሰውን ልጅ አስቆሞ ማስኬድ ነው። ግን ያ የተጎዳው ሰው መጀመሪያ በእግሩ ከመሄዱ በፊት ልቦናውና አይምሮው ቆሞ መሄድ አለበት። Psychologically treat ማድረግ መቻል አለበት። ተመልሼ እሄዳለሁ፣ ሞራል ይኖረኛል፣ ወደ ህይወቴ እመለሳለሁ፣ አገባለሁ፣ እወልዳለሁ፣ እማራለሁ፣ እሰራለሁ ብለው እንዲያስቡ ያደርጋቸዋል። የወርድዬ ህፃን ልጅ ናት፣ ገና ታዳጊ ነች። አሁን ህፃናቶች ደግሞ የበለጠ ከአዋቂ የበለጠ ትልቅ treatment ያስፈልጋቸዋል።
በስነ ልቦናም ደረጃ እንዲያውም ወደፊት ትልቅ ነገር እንገነባለን የምንለው፣ እንሰራለን የምንለው ህጻናት ላይ ነው። የእኛ ሙያ ቤተሰባዊ ነው። እንግዲህ እንደ ቤተሰብ ነው የምናደርገው።
ሸክምን ለሚያግዙ፣ የተስፋን መንገድ ለሚያሳዩ የኢትዮጵያ ውድ ልጆች ሁሉ ብዙ ምስጋና ይድረስ።